በአፄ ምኒልክ ዘመነ መንግስት ሰይጣን ቤት የተባለውን ሲኔማ ማሳያ በመክፈት መቋቋም የጀመሩት የአዲስ አበባ ባህል ማዕከላት ሀገር ፍቅር፣ ሲኒማ ራስ፣ ብሔራዊ ቲያትር፣ አዲስ አበባና የኢትዮጵያ ባህል ማዕከላት ተከፍተዋል። ለተመሳሳይ ዓላማ በየክፍለ ሀገራቱ የተከፈቱትና ኤምባሲዎች ያቋቋሟቸውን ጨምሮ ቁጥራቸውና የሚሰጡትም አገልግሎት እያደገ ነው የመጣው። ከቅርብ ዓመታት ወዲህ ደግሞ ይህንን ዘርፍ በተሻለ ሊያጎለብት የሚችል ተግባራት በክልል አስተዳደር ከተሞች፣ ዞንና ወረዳ በስፋት በመከናወን ላይ ይገኛል። በ2007 ዓ.ም ማጠናቀቂያ ተመርቆ አገልግሎት መስጠት የጀመረው በመስቀል አደባባይና በስታዲየም መሃል የሚገኘው የኦሮሞ ባህል ማዕከል አንዱ ማሳያ ነው። የባህል ማዕከል ግንባታ የብሔረሰብ መንደሮችን ለማዳን፣ ደራሲ ብርሃኑ ሰሙ፣ ደቦ ከተሰኘው የ60 ደራሲያን ስራዎችን ከያዘው መጽሐፍ የተወሰደ። የባህል ማዕከል ግንባታ የብሔረሰብ መንደሮችን ለማዳን፣ ድርሰት ብርሃኑ ሰሙ። አዲስ አበባ ከተማን ማዕከል በሚያደርገው የኢትዮጵያ ታሪክ ውስጥ የ1888ቱ የአድዋ ጦርነት ድል ከጦርነቱ ሜዳ ባሻገር ሌሎችም ለሀገርና ሕዝባችን ታላቅነት እውቅና እንዲሰጡ ትልቅ አስተዋጽኦ ያደረገ ክስተትን ፈጥሯል። የዓለም አቀፍ ዲፕሎማቲክ ተቋማት በብዛት ከሚገኙባቸው ከተሞች አንዷ ለመሆን የበቃችው አዲስ አበባ ኤምባሲዎች በብዛት የተከፈቱባት ከድሉ በኋላ የሆነውም በዚህ ምክንያት ነበር። ይህንን ተከትሎ በኤምባሲዎች ስር በርካታ የባህል ማዕከላት ተቋቁመዋል። ጣሊያን፣ ፈረንሳይ፣ ጀርመን፣ ሩሲያ፣ እንግሊዝ መሰል ሀገራት የባህል ማዕከላትን በመክፈት የራሳቸውን ጉዳይ በማስተዋወቅ ሳይወስኑ የኢትዮጵያን ስነ ጥበብና ኪነ ጥበብ እንዲጎለብት ያከናወኑትና በማከናወን ላይ ያሉት ተግባራት በቀላሉ የሚገለጽ አይደለም። የባህል ማዕከላቱ የተለያዩ የግንባታ ስራዎችን በመስራት፣ ኤግዚቢሽን በማቅረብ፣ ትምህርትና ስልጠና በመስጠት፣ ቤተ መጻሕፍት በማቋቋም አርአያነት ያለው ተግባር አከናውነዋል። በማከናወን ላይም ይገኛሉ። የኢትዮ ኤሊያንስ ፍራንሲስ ባህል ማዕከል በ1911 ዓ.ም. ኢትዮጵያውያን ልጆችን ሰብስቦ ያስተምር ነበር። የሩሲያ ባህል ማዕከል በ1937 ዓ.ም በአዲስ አበባ ከተማ ኤግዚቢሽን አቅርበዋል። የሀገር ፍቅር ማህበርና የብሪቲሽ ካውንስል የምስረታ ዘመን ተቀራራቢ ነው። 4 ኪሎ የሚገኘው የትምህርት ሚኒስቴር ህንፃ በ1940ዎቹ ኢትዮጵያን በትምህርት ለመርዳት በመጡ አሜሪካውያን ነበር የተሰራው። አሜሪካውያን አሁንም American Book Corner በሚል ርዕስ በአዲስ አበባ ወመዘክር፣ በድሬዳዋና በባህር ዳር ከተሞች ለሚገኙ ቤተ መጻሕፍት የኢንተርኔት አገልግሎት ተጠቃሚ እንዲሆኑና የመጽሐፍት ልግስናም በማድረግ ላይ ይገኛሉ። በአፄ ምኒልክ ዘመነ መንግስት ሰይጣን ቤት የተባለውን ሲኒማ ማሳያ በመክፈት መቋቋም የጀመሩት የአዲስ አበባ ባህል ማዕከላት ሀገር ፍቅር፣ ሲኒማ ራስ፣ ብሔራዊ ቲያትር፣ አዲስ አበባና የኢትዮጵያ ባህል ማዕከላት ተከፍተዋል። ለተመሳሳይ ዓላማ በየክፍለ ሀገራቱ የተከፈቱትና የኤምባሲዎች ያቋቋማቸውን ጨምሮ ቁጥራቸውና የሚሰጡትም አገልግሎት እያደገ ነው የመጣው። የኦሮሞ ባህል ማዕከል የኦሮሞን ሕዝብ ታሪክና ባህል የሚያሳዩ በርካታ ሐውልቶችን በውስጡ ይዟል። ለስነ ጥበብ ትምህርት ቤት፣ ለኤግዚቢሽን የሚሆን አዳራሽ፣ ለሲኒማ ቤት፣ ለመሰብሰቢያ አዳራሾችና መሰል አገልግሎት መስጫ በርካታ ክፍሎች አሉት። ቀድሞ የጦር ካምፕ በነበረ ግቢ ውስጥ የተሰራው የኦሮሞ ባህል ማዕከል ለሀገራችን ስነ ጥበብና ኪነ ጥበብ መስፋፋት ትልቅ አስተዋጽኦ ያደርጋል። ከዚህም ባሻገር የክልል መንግስታት ተመሳሳይ ተቋማትን በአዲስ አበባ ማቋቋም እንዳለባቸው የማሳሰብና የማነሳሳት ፋይዳውም ላቅ ያለ ነው።
ይህን ተግባራዊ ለማድረግ ደግሞ አዲስ አበባ ከተማ የተመቻቹ እድሎች አሏት። በኢፌዴሪ ሕገ መንግስት የክልል መንግስታት ከማቋቋማቸው በፊት አዲስ አበባ ከተማ የሀገሪቷን ብሔር ብሔረሰቦቹን የሚወክሉ መንደሮች በብዛት ይዛ ትገኝ ነበር። ሁለቱን የከተማ አስተዳደሮች ትተን ዘጠኙ የክልል መንግስታት በመዲናችን የባህል ማዕከላትን ቢያቋቁሙም ጠቀሜታው ቀላል አይደለም። የጦር ካምፕ የነበረውን ግቢ ወደ ባህል ማዕከልነት ለውጦ የሀገሪቱን የሥነ ጥበብና ኪነ ጥበብ እድገትና የመጪውን ዘመን ተስፋ ያመለከተው የኦሮሚያ ክልላዊ መንግስት ተግባር ለዚህ እውነታ ጥሩ ማሳያ ሆኖ ሊቀርብ ይችላል። ሌሎቹም ተመሳሳይ ተግባራት መፈጸም የሚያስችላቸው እድል አለ። የአማራ ክልላዊ መንግስት በአዲስ አበባ የባህል ማዕከል ለመክፈት የሚያስችሉት ብዙ አማራጭ ቦታዎች አሉ። ለአድዋ ጦርነት አጼ ምኒልክን ለመርዳት የመጣው የወሎ ሰራዊት ያረፈበት ወሎ ሰፈር አንዱ ነው። በንግድ ስራ ላይ ተሰማርተው የነበሩ የጎንደርና የጎጃም ነጋዴዎች ከመንደራቸው ተነስተው በአዲስ አበባ በኩል አልፈው ጠቅላይ ግዛቶቹን አዳርሰው ሲመለሱ ሸቀጦቻቸውን ያጣሩበት የነበረውና ድልበር አካባቢ የሚገኘው ታሪካዊው የማጣሪያ ገበያ መገኛ ሌላኛው አማራጭ ነው። ለጎጃምና ጎንደር በረንዳዎች ስያሜ ምክንያት የሆነው የመርካቶ ንግድ አካባቢንም መጠቀም ይቻላል። የትግራይ ክልላዊ መንግስት የባህል ማዕከል በአዲስ አበባ ለመስራት ጎላ ሰፈር ተመራጩ መንደር ነው። በዚህ መንደር በርካታ የትግራይ ተወላጆች እንደሚኖሩበት ይታወቃል። ጎላ ሰፈር በጥቁር አንበሳ ሆስፒታል፣ በቴዎድሮስ አደባባይና በተክለ ሃይማኖት ቤተ ክርስቲያን መሃል ያለ መንደር ነው። ለደቡብ ክልላዊ መንግስት የባህል ማዕከል መገንቢያ ቦታ ጌጃ ሰፈር በቅድሚያ መመረጡ አይቀርም። እንደሚታወቀው ከንጉሥ ሳህለ ሥላሴ ዘመን ጀምሮ በኋላም በአፄ ምኒልክ ጊዜ ከሸዋ በስተደቡብ ያለውን ሀገርና ሕዝብ የኢትዮጵያ አካል ለማድረግ የተደረጉ ዘመቻዎች ከተጠናቀቁ በኋላ ከዛ አካባቢ በምርኮና ባለድሉን ሰራዊት ተከትለው የመጡ ሕዝቦችም አዲስ አበባ ሲደርሱ የቅድሚያ ማረፊያቸው ያደረጉት ጌጃ ሰፈርን ነበር። የሐረር ክልላዊ መንግስት የባህል ማዕከል በአዲስ አበባ ለመስራት በቅድሚያ ተመራጭ የሚሆኑ ሁለት ቦታዎች አሉ። አፄ ምኒልክ ሐረርን ለማስገበር በዘመቱ ጊዜ በጨለንቆ ጦርነት ተማርከው አዲስ አበባ የመጡ የሐረር ሰዎች በቁም እስር እንዲቆዩበት የተደረገው ጣሊያን ሰፈር አንዱ ሲሆን፣ ሌላኛው ከ1928ቱ የፋሺስት ወረራ በኋላ የአዲስ አበባ ከተማ መንደር ሲመሰረት የሐረር 38 ቤተሰቦች በጋራ ያቋቋሙት የመርካቶ አደሬ ሰፈር ነው። የሶማሌ ክልላዊ መንግስት ባህል ማዕከልን በአዲስ አበባ ለመስራት ሶስት አማራጭ ቦታዎች አሉ። ከፒያሳ ቤኒን ሰፈር መስጊድ አጠገብ፣ ሸዋ ሱፐርማርኬት ፊት ለፊት ያለው አደባባይ በቀድሞ ዘመን ከሶማሌ ክልል የሚመጡ ነጋዴዎች የሚገበያዩበት ስለነበረ ነው አካባቢው ሶማሌ ተራ ተብሎ ሊጠራ የቻለው። ሁለተኛው አማራጭ ከቦሌ ሩዋንዳ ወደ ቦሌ ሚካኤል የሚወስደው መንደር ሲሆን በዚህ አካባቢ በርካታ ሶማሌያውያን እንደሚኖሩ ይታወቃል። ሶማሌያውያን በብዛት የሚገኙበት የሳሪስ አዲሱ ሰፈር መንደርም በምርጫው ውስጥ ሊካተት ይችላል። ለአፋር ክልላዊ መንግስት ባህል ማዕከል መገንቢያ በአዲስ አበባ ከተማ ሁለት አማራጭ ቦታዎች አሉ። በአፄ ኃይለ ሥላሴ ዘመነ መንግስት በአፋር የነበሩ ችግሮችን ለመቅረፍ ከአካባቢው ተመርጠው ይመጡ የነበሩ የሀገር ሽማግሌዎች እንዲያርፉ ይደረግበት የነበረው የአራት ኪሎ ቤተ መንግስት ግቢ ገብርኤል አካባቢ አንዱ ሲሆን ሌላው ሜክሲኮ አደባባይና ዙሪያው ነው። አሁኑ ወቅት ከአፋር ክልል የሚመጡ ሰዎችን ለማግኘት ዋቢ ሸበሌና ዲአፍሪክ ሆቴል አካባቢ ዋነኛው ቦታ ነው። ለቤንሻንጉል ጉሙዝ ክልላዊ መንግስት ባህል ማዕከልን በመዲናችን ለመስራት ከታሰበ ከሸጎሌ ሰፈር ቀድሞ የሚመረጥ አካባቢ አይኖርም።
መንደሩ ሼህ ሆጀሌ በ19ኛው ክፍለ ዘመን መግቢያ ከቤንሻንጉል መጥተው ያረፉበት ብቻ ሳይሆን አሁን በቅርስነት የተያዘ ቤተ መንግስታቸውን የሰሩበት ነው። የጋምቤላ ተወላጆች የማይጠፉበት የፒያሳ ሰራተኛ ሰፈርና የባሻ ወልዴ ችሎት አሁን ለልማት ይፈለጋል ተብሎ የፈረሰ አካባቢዎች የጋምቤላ ክልላዊ መንግስትን የባህል ማዕከል ለመስራት በቅድሚያ የሚመረጡ ቦታዎች ናቸው። አዲስ አበባን ማዕከል በሚያደርገው የሀገራችን ታሪክ ሰይጣን ቤትን በመክፈት የተጀመረው የባህል ማዕከል ግንባታ በኤምባሲዎች ስር የተቋቋሙትን ጨምሮ ሌሎቹን አስከትሎ ለዛሬ ደርሷል። አሁን ያሳየው አዲስ አቅጣጫም ለየዘርፉ እድገት አዎንታዊ ሚናው ታላቅ ሊባል የሚችል ነው። የኦሮሞ ባህል ማዕከል ዘርፉ ወዴት ማደግ እንዳለበት ድንቅ አቅጣጫ አመላክቷል። የክልል መንግስታት በዚህ ዘርፍ በየአካባቢያቸው እየሰሩት ያለው ተግባር እንዳለ ሆኖ አዲስ አበባ ከተማም ተመሳሳይ አገልግሎት የሚሰጥ የባህል ማዕከላትን ቢገነቡ ሊገኙ ከሚችሉ በርካታ ጥቅሞች አንዱ በአዲስ አበባ ከተማ ከልማት ጋር በተያያዘ እየጠፉ ያሉትን የብሔር ብሔረሰብ መገኛ መንደሮችን የሚያስታውስ ታሪካዊ ተግባር መፈጸም ያስችላል። ውድ የፌማ አርትስ ተከታታዮች፣ ስላዳመጣችሁን እናመሰግናለን። Share፣ subscribe እና like ማድረጋችሁን አትዘንጉ። አስተያየታችሁም ይጠቅመናል።